ወንጀልን ለመከላከልና ለምርመራ ስራዎች የቴክኖሎጂ ውጤቶች እገዛ ከፍተኛ እንደሆነ ይታወቃል። ህገወጥ ድርጊቶች እንዳይበራከቱ ቀላል በሆነ መልክ አገልግሎት በመስጠት የሰዎችን ድካም ለመቀነስ፣ ፈጣን በሆነ መልክ የታሰበ ግብ ላይ ለመድረስ የዘመናዊ መሳሪያዎች ድጋፍ የላቀ መሆኑ ተመስክሯል።
ተቋማችን ሰፊ የቴክኖሎጂ ማዕከሎች አሉት። ከተለኮል ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ማለት እችላለሁ አብዛኛዎቹ apparent የሚወጡት እኛ ጋር ነው። ከነሱ ጋር ከጅማ ዩኒቨርሲቲ የሚመጡ ብዙ ተማሪዎች አሉ። ከአዳማ ዩኒቨርሲቲ የሚመጡ አሉ። ከሀረማያ ዩኒቨርሲቲ የሚመጡ አሉ። ከአርባ ምንጭ ማን ነው ከደብረ ብርሃን ዩኒቨርሲቲ የሚመጡ ተማሪዎች አሉ። Almost ከአብዛኛው የሚመጡ እኛ ጋር አሉ። እኛም ከነሱ ጋር ከደብረ ብርሃን ጋር የሚሰራናቸው ስራዎች አሉ። ከጅማ ዩኒቨርሲቲዎች ጋር ልምድ share እናደርጋለን። ከደብረ ብርሃንም ጋር የልምድ ልውውጥ እናደርጋለን። አዳማን በተመሳሳይ። ስለዚህ እነሱም ተማሪዎች በብዛት እኛ ጋር መጥተው የተግባር ላይ ልምምድ ያደርጋሉ። እኛም በተመሳሳይ ሁኔታ ከነሱ የምንፈልጋቸውን gap ሊሞሉ የሚችሉ ስልጠናዎችን በምንጠይቅበት ሰዓት በቀላሉ የማግኘት እድሎች አሉ።
ከቅርብ ዓመታት ወዲህ የፖሊስ ስራዎችን የሚያግዙ ዘመኑ ያፈራቸው መገልገያዎች በማስገባት የተለያዩ ስራዎች እየተከናወኑ ይገኛሉ። የወንጀል ድርጊትን ለመቀነስ ህገወጥ ተግባራት እንዳይፈጸሙ ቀድሞ በመከላከል፣ በመቆጣጠርና መረጃ በመለዋወጥ ዘመናዊ መሳሪያዎቹ አገልግሎታቸው ከፍ ያለ እንደሆነ ታውቋል።
የሬዲዮ communication በሌላ ጋር ሁሉም ጋር የሚገኝ አይደለም። እኛ ላቦራቶሪ ውስጥ አለ። ላቦራቶሪውን ከማጠናከር አንጻር ለምሳሌ ከአዲስ አበባ ዩኒቨርሲቲ ጋር በደንብ ለመስራት ተነጋግረናል። እነሱ ጋር የ communication ተማሪዎች አሉ። እነኛ ተማሪዎች መጥተው እኛ ጋር በደንብ training ያደርጋሉ። እኛም ከነዛ ከ communication አንጻር ያለብንን gap ኦች lab ውስጥ እየሰራን በ theory እንማራለን፣ በተግባር እኛ ጋር ልምምድ እያደረጉ የነሱ ተማሪዎችም እኛም እየተማርን በጋራ resource share እያደረግን mutual የሆነ advantage ኣችንን እና እውቀትን share አድርገን እንደ ሀገርም ጥሩ ነገር መፍጠር የሚቻልበት ሁኔታ ነው ያለው ማለት ነው።
ረጅም ሰዓት ሳይጠቀሙ፣ ሩቅ ስፍራ ሳይሄዱ የወንጀልን ድርጊት ለመቆጣጠር ፈጣን የመረጃ ልውውጥ በማድረግ፣ በዘመኑ የቴክኖሎጂ ውጤቶች በመጠቀም መርምሮ ፈጣን ምላሽ ለመስጠት እየሰሩ ያሉ ባለሙያዎች የሌሎችን ልምድ ይቀስማሉ። የሌሎችን መንገድ ለማጥናት የፈጠራ ውጤቶችን ይመለከታሉ።
የልምድ ልውውጡ ከብዙ angle ነው የሚጠቅመን። አንደኛ አቅም ከመፍጠር አንጻር፣ ሁለተኛ እያንዳንዳችሁን ያሉትን gap ኦች እየለየን ቴክኖሎጂው ቀጣይ ምንድን ነው የሚፈልገው የሚለውንና ተቋማችን በ2022 ምርጥ ፖሊስ የአምስት የአፍሪካ ፖሊስ ለመሆን እየሰራ ነው። ያ ደግሞ ከቴክኖሎጂ ውጪ ውጤታማ ሊሆን አይችልም። ስለዚህ የውስጥ አሰራሮችን በማዘመን የወንጀል መከላከል ስራውን ሊያግዙ የሚችሉ የተለያዩ ስራዎችን በማድረግ የወንጀል መከላከል የወንጀል ምርመራውን ስራ ሊያግዙ የሚችሉ ቴክኖሎጂዎችን በመጠቀም አገልግሎታችንን ምን ማድረግ አለብን? የተሻለ፣ ፈጣን፣ ትክክለኛ የሆነ ለማድረግ መሰራት አለበት።
ፖሊስ ስራዎቹን በቴክኖሎጂ መንገድ ለማከናወን ከሚጠቀምባቸው መገልገያዎች በተጨማሪ ከሌሎች ተቋማት ጋር በመነጋገር አቅሙን ለማሳደግ፣ ሙያውን ለማጠናከር ይወያያል።
በከፍተኛ ሁኔታ ተቋማችንን እያገዙ ያሉ ትላልቅ መስሪያ ቤቶች አሉ። ከ security ተቋም አንጻርነት ለምሳሌ እና artificial intelligence ከኛ ጋር በከፍተኛ ሁኔታ ነው የሚያግዙን የሚሰሩት። ሰፋፊ ስራዎችን ከነሱ ጋር እንሰራለን። ከኢንሳ ጋር በከፍተኛ ሁኔታ ከ security aspect የምንሰራቸው ትላልቅ ስራዎች አሉ። እነዚህን ስራዎች ከነዚህ ተቋማት ጋር እንሰራለን። አብዛኛውን ሳንዋዋልም ከውል ውጭ በከፍተኛ ሁኔታ አብረን የምንሰራቸው ብዙ ስራዎች አሉን ማለት ነው። ያለብንን gap እየለየን እስከ ቴክኖሎጂ አንጻር ከሶፍትዌር ላይ training ይሰጡልናል። ከ infrastructure ን ከመዘርጋት አንጻር በኔትወርክ ላይ ከፍተኛ ድጋፍ ያደርጉልናል። ለዩኒቨርሲቲው አሁን የ cyber security department ሊከፈት ነው። እዛ ላይ curriculum development ለማድረግ develop ለማድረግ እየተሰራ ነው ያለው። በዚህ ላይ share እናደርጋለን፣ knowledge share እናደርጋለን። ስለዚህ ይሄ ትልቅ እገዛ ነው የሚሆነው ማለት ነው። ከዩኒቨርሲቲዎች ጋር በምናደርጋቸው ልምዶች research ኦችን እንዴት መሰራት እንዳለባቸውና ፖሊሲዎችን እንዴት የቴክኖሎጂ ፖሊሲዎች እንዴት develop እንደሚደረጉ ከዩኒቨርሲቲው ጋር በጋራ በመስራት share የምናደርጋቸው ወይም ከዩኒቨርሲቲው ልንወስድና ልንማር የምንችለው ዋና ዋና እንትኖች እነዚህ ናቸው ማለት ነው። የ infrastructure እንዴት እንደሚዘረጉና እንዴት እንደሚተዳደሩ፣ እንዴት manage እንደሚደረጉ፣ data ዎች እንዴት organized እንደሚደረጉ፣ ከ security aspect ያሉትን gap ኦች፣ ክፍተቶች የመለየትና እነኛን የመሙላት፣ ሌላኛውና ትልቁ ደግሞ ያንን የሚያውቅና ያንን ተረድቶ ሊመራ የሚችል፣ በእውቀት ላይ ተመስርቶ መስራት የሚችል ሙያተኛ ከመፍጠር አንጻር ትልቅ ድጋፍ ያልና ጠቀሜታ ያለው ነው ማለት ነው።
ሰሞኑን ከአዲስ አበባ ዩኒቨርሲቲ ጋር በቴክኖሎጂ ለታገዘ ተግባር የተደረገው ስምምነትም የፖሊስን ሙያ በዘመናዊ መልኩ ለማጠናከር የሚኖረው እገዛ ከፍ ያለ እንደሆነ ተነግሯል።
ከአዲስ አበባ ዩኒቨርሲቲ ጋር ያደረግነው ስምምነት አንደኛ አቅም ግንባታን በተመለከተ ነው። ይሄ የአጭር ጊዜ የረዥም ጊዜ ስልጠናዎችን በመስጠት በሰራዊት በቴክኖሎጂ ላይ ያሉብንን gap ኦች ሊሞሉ የሚችሉ ስልጠናዎችን በአጭር ጊዜና በረዥም ጊዜ በመስጠት capable የማድረግ ስራ ለመስራት አንድ ስምምነት ፈጽመናል። ሁለተኛው resource share ከማድረግ አንጻር፣ ለምሳሌ እኛ ጋር ላቦራቶሪዎች አሉ፣ የ communication ላቦራቶሪዎች አሉ። እነኛን ላቦራቶሪዎች የእነሱ ተማሪዎች እኛ ጋር እየመጡ በ apparent ሲመጡ የተግባር ላይ ልምምድ ማድረግ እንዲችሉ በጋራ የምንሰራባቸው ሁኔታዎች አሉ። ሶስተኛው point የተለያዩ የቴክኖሎጂ research ኦችን በምንሰራባቸው ሰዓት በዛ ላይ ከዩኒቨርሲቲው ድጋፍ እናገኛለን። በመጨረሻና በአራተኛ ላይ የምናየው ወቅቱ እንደምታየው ከፍተኛ የሳይበር ችግሮች እየተከሰቱ ባሉበት ጊዜ ስለሆነ በዚህ ላይ አቅም ከመፍጠር አንጻር ዩኒቨርሲቲያችንም ከዚህ ላይ curriculum ኦችን develop እያደረገ training እየሰጠን በዩኒቨርሲቲያችን አባሎቻችን እየሰለጠኑ ውጤታማ የሆነ ስራ መስራት እንዲችሉ ዩኒቨርሲቲው በከፍተኛ ሁኔታ ሊያግዘን ይችላል። እኛ ጋም ያለውን resource ደግሞ ከዩኒቨርሲቲው ጋራ share በማድረግ የተሻለ ስራ በጋራ ጠቃሚነት ላይ የተመሰረተ ለማድረግ ነው በዋናነት የስምምነቱ ዋና ዓላማ ማለት ነው።